ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። በጎ አድራጊ ወይም ሰብአዊ፣ በእንግሊዝኛ humanitarian የሚለው ቃል በዌብስተር የእንግሊዝኛ መዝገበ ቃላት ገለጻ መሰረት በተለይም ህመምና ሰቆቃውን በማስወገድ ረገድ የሰውን ልጅ ደህንነት ለማረጋገጥ ሲል ራሱን አሳልፎ የሰጠ ወይም የቆረጠ ሰው ማለት ነው። ታላቁ መሪ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም የሰውን ልጆች አጠቃላይ ደህንነት ለማረጋገጥና ሕይወታቸውን ለማሻሻል ሲሉ ከፍተኛ ተጋድሎ ያደረጉ መሪ ከመሆናቸው ጋር ለዚህ ትልቁ ምሳሌ ናቸው። አላህ ስብሓንሁ ወተዓላ ለዓለማት ሁሉ እዝነት ነው የላካቸው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት እንጂ አላክንህም ብሏል አላህ ስብሓንሁ ወተዓላ በሱረቱል አንቢያ። እንደ ነቢይና የአላህ መልእክተኛ የተሰጣቸው ዋና ተልእኮ ህዝቦችን ወደ እውነተኛውና አስተማማኝ ደህንነትን ወደሚያስገኘው የስኬት ጎዳና መምራት የነበረ ቢሆንም፣ እርሳቸው ግን ስራቸውን እምነትን በመስበክና ጸሎትን በማስተማር ላይ ብቻ አልወሰኑም። በዘር፣ በቆዳ ቀለምና በሃይማኖት ከመለያየታቸው ጋር የሰው ልጆችን ሁሉ በመርዳቱ ረገድ ከፍተኛ ትኩረት በመስጠት ሰርተዋል። ለሰው ዘር በሙሉ መልካምና ደግ አሳቢ ነበሩ። በዚህ አጭር ጽሑፍ በጎ አድራጊነትንና ሰብአዊነትን በጥቂቱም ቢሆን ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሲራ ወይም ታሪክ ለመማር እንሞክራለን። አንደኛ፣ በበጎ አድራጊነት ዙሪያ ነቢያዊ አስተምህሮ። ከተላኩበት ጊዜ ጀምሮ ይህችን ዓለም እስከ ተሰናበቱት ጊዜ ድረስ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የሰው ልጆችን በሙሉ ከአንድ እናትና አባት ወይም አደምና ሐዋ በተዋረድ የመጡ የአንድ ቤተሰብ አባላት ስለመሆናቸው ላይ አጽንዖት ሰጥተው አስተምረዋል። ከመነሻቸው ጀምሮ የዘረኝነትና የቆዳ ቀለም መድሎን በማውገዝ ሰብከዋል። ብሔርተኝነትን፣ ጎሰኝነትንና አግባብ ያልሆኑ ጥላቻዎችን በመጻረርም ትምህርት ሰጥተዋል። በቀጥታም ይሁን በተዘዋዋሪ መንገድ አንድን ሰው የሚነካ አልያም የሚያገል የዘረኝነት ቃል ከአፋቸው ፈጽሞ ወጥቶ አያውቅም። በተወለዱበትና ባደጉበት ማህበረሰብ ውስጥ የዘር መድሎ እጅግ የተለመደና የተስፋፋ ቢሆንም፣ እርሳቸው ግን ይህንን መጥፎ ልማድ በመቃወም ይናገሩ፣ ተከታዮቻቸውንም ሰዎችን በአክብሮት እንዲይዙ ያስተምሩ ነበር። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ለሁሉም ህዝቦች ፍትህ ይደረግ ዘንድ ታግለዋል። የቆሙትና የተቆረቆሩትም ለሙስሊሞች ብቻ አልነበረም። ሙስሊም ለሆኑትም ሆነ ላልሆኑት፣ ለወዳጆቻቸውም ይሁን ለጠላቶቻቸው ጭምር ተከራክረዋል። አላህ ስብሓንሁ ወተዓላ ዓለም አቀፋዊ የሆነ ፍትህነትን አስይዞ ነውና የላካቸው። አላህ ስብሓንሁ ወተዓላ አማኞችን እንዲህ በማለት ያዛል። አዑዙ ቢላሂ ሚነ ሸይጣን ረጂም። እናንተ ያመናችሁ ሆይ ለአላህ ቀጥተኞችና በትክክል መስካሪዎች ሁኑ። ህዝቦችን መጥላት ባለማስተካከል ወይም ፍትህ ባለማድረግ ላይ አያነሳሳችሁ። አስተካክሉ፣ ፍትህ አድርጉ። እርሱ ማስተካከል ለአላህ ፍራቻ በጣም የቀረበ ነው። አላህንም ፍሩ፣ አላህ በምትሰሩት ሁሉ ውስጥ አዋቂ ነውና። ሱረቱል ማኢዳ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ይህንኑ መለኮታዊ መልእክት ለህዝቦች አድርሰዋል። ከማንም በተሻለ መልኩም ተግብረዋል። በሰላሙም ሆነ በጦርነት ጊዜ ከጠላቶቻቸው አንጻር ኢፍትሐዊ ሲሆኑ አልታየም። እንዲያውም በተቃራኒው የነበሩ ሲሆን ድል ባገኙባቸው በተለያዩ ጦርነቶች ወቅት ጠላቶቻቸውን ይቅር በማለት በነጻ አሰናብተዋቸዋል። ከዚህም ባለፈ ነቢዩ የሁሉም ህዝቦች ሰብአዊ መብቶች እንዲከበሩ አጽንዖት ሰጥተዋል።
ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በፊት የሰብአዊ መብት ጽንሰ ሐሳብ አይታወቅም ነበር። ሁሉም የሰው ልጆች አምላካቸውና ፈጣሪያቸው አላህ ሱብሓነሁ ወተዓላ የሰጣቸው የማይሸራረፍ መብት እንዳላቸው ለዓለም ያስተማሩትም እርሳቸው ነበሩ። ስለ መኖር መብት፣ ለሕይወት አስፈላጊ ስለሆኑ መሰረታዊ ነገሮች መብት፣ ስለ ንብረት ባለቤትነት መብት፣ ስለ ስም መከበር መብት፣ ስለ ግለሰብ መብት፣ ሐሳብን በነጻነት ስለመግለጽ መብት፣ የማሰብና አቋም የመያዝ መብት፣ በሕግ ፊት እኩል የመሆን መብትና ስለመሳሰሉት መብቶች ሁሉ ተናግሯል። ከዚህም በተጨማሪ ከሌሎች ጋር በመከባበር ላይ በተመሰረተ አኳኋን መኗኗር እንዳለብን ምክር ሰጥተውናል። ሰራተኞችን ማክበር እንደሚገባና በተገቢው መልኩና ላባቸውም ሳይደርቅ የሥራቸው ዋጋ እንዲከፈላቸው አስተምረዋል። መሪዎች በሕዝባቸው ፊት ተጠያቂነት እንዳለባቸውና አስፈላጊ በሆነ ጊዜም ማህበረሰቡ እነሱን የማስወገድ መብት ያለው መሆኑንም በታሪክ ለመጀመሪያ ጊዜ ያስተማሩት ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ለቤተሰብ በጎ መዋልን፣ ሕፃናትን መውደድን፣ ወላጆችንና ታላላቆችን ማክበርን እንዲሁም ለጎረቤት ጥሩ መሆንን አስተምረዋል። ወላጆቻችንና ዘመዶቻችን የአላህን መልእክት መንገድ ለመቀበል ፈቃደኛ ሳይሆኑ ቀርተው በቀድሞ ክህደታቸውና ጣዖት አምላኪነታቸው ቢቀጥሉ እንኳ በመልካም ሁኔታ እንድንኗኗራቸው ያዘዙን ሲሆን መንገዳቸውን ሳንከተል በዓለማዊ ጉዳዮች ላይ ግን ለነሱ መልካም መሆን እንደሚገባን ነግረውናል። ጎረቤቶችን በመልካም እንክብካቤና በጎነትን በተላበሰ መልኩ አብረናቸው እንድንኖር መልእክት አስተላልፏል። ጎረቤቱ ተርቦ እያለ ጠግቦ ወደ መኝታ የሚሄድ እሱ አማኝ አይደለም በማለት ለጎረቤት ሐቅ ትልቅ አጽንዖት ሰጥቷል። ነቢዩ ዓለይሂ ሰላቱ ወሰላም ለሰብአዊ ፍጡር ሁሉ በጎ እንድናደርግ ሲያዙ አጠቃላይ በሆነ መልኩ እንጂ በሙስሊምና ሙስሊም ባልሆኑት፣ በዘመድና በጎረቤት መካከል ልዩነትን አላስቀመጡም። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መልካምነታቸው ለሙስሊሞች ብቻ ሳይሆን ሙስሊሞች ላልሆኑትም ጭምር ነበር። ሙስሊም ያልሆኑ ሰዎችን ሐሳብ በማድመጥ እጅግ ጥሩ በሆነ ሁኔታ መልስ ይሰጧቸው ነበር። የተሳሳተ ግንዛቤያቸውንም በማረም ኢስላማዊ መልእክት ያስተላልፉላቸው የነበረ ሲሆን አቅሙ ቢኖራቸውም እንኳ በእነሱ ላይ ኃይልን በመጠቀም እስልምናን እንዲቀበሉ አላስገደዷቸው። የተወሰኑ ዘመዶቻቸው እስልምናን ያልተቀበሉበት ሁኔታ የነበረ ሲሆን በኃይል ሚዛን በእነሱ ላይ የበላይነትን ባገኙ ጊዜም አግባብ ባልሆነ መልኩ አላስተናገዷቸው። በአንጻሩ ግን እጅ ሲያጥራቸው አግዟቸዋል። ሙስሊምም ሆኑ አልሆኑ በጎነትን ለጎረቤትና ለአጠቃላይ ዘመዶቻችን እንድናደርስ አስተምረውናል። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አንድ ሰው ወይንም ቡድን ቀድሞ ካልተተናኮለን በስተቀር ቀድመን እንድናጠቃው አልፈቀዱልንም። ሰላማዊ ግንኙነትን፣ መልካም ስምምነቶችንና ቃል ኪዳኖችን ያበረታቱ የነበረ ሲሆን ጠላት ቃል ኪዳኑን እስካከበረ ድረስ ቃላችንን ማፍረስ እንደሌለብንም ነግረውናል። የነቢዩ ሙሐመድ የበጎ አድራጊነት ተምሳሌት። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በጎ አድራጎትን ላነገበ መሪ ሁሉ ምርጥ ምሳሌ ናቸው። አላህ በነቢይነት ሳይልካቸው በፊት ጭምር ታማኝና እውነተኛ ሰው ነበሩ። በመካ ሰዎች ዘንድ አሳዲቁል አሚን፣ እጅግ እውነተኛና ታማኙ በመባል ይታወቁ ነበር። ተወዳጅና ሰላማዊ ከሆነው ባህሪያቸውም የተነሳ የመካ ቁረይሾች በአንድ ወቅት ካዕባን በሚያድሱበት ጊዜ ሐጀሩል አስወድን ወይም ጥቁሩ ድንጋይ በቦታው ላይ ማን ያስቀምጥ የሚለው ውዝግብ በመካከላቸው ሲነሳ አስታራቂያቸው አድርጓቸዋል። ለበጎ አድራጎት ባላቸው መንፈስ የተነሳ ነበር። በአንድ ወቅት በመካ ውስጥ ካሉ ትላልቅ ሰዎች ጋር ባል የሞተባቸው ሴቶችን፣ ወላጅ አልባ ሕፃናትንና በከተማው ውስጥ መጠጊያ የሌላቸውን የሚረዳ የትላልቅ ሰዎችን ቡድን ተመርጠው ሊቀላቀሉ የቻሉት። የተለያዩ የመካ የጎሳ መሪዎች ቤታቸውን በመክበብና ሊገሏቸውን በማሰብ ሕይወትን ባከበዱባቸው ጊዜ ነቢዩ የተበደሩትንና በአደራ የተቀበሉትን ንብረት ሁሉ ለየባለቤቱ መመለሱን ሳያረጋግጡ የመካ ቤታቸውን አልለቀቁም ነበር። ምንም እንኳ ከአደራ ባለቤቶቹ መካከል የተወሰኑት ነቢዩ ባመጡት የእስልምና መልእክት የተነሳ ጠላቶቻቸው የነበሩ ቢሆንም፣ እርሳቸው ግን ንብረታቸውን ከመመለስ ወደ ኋላ አላሉም ነበር። ይህም ቅንነትን፣ ታማኝነትንና የሰብአዊነት መንፈስን የተላበሰ ትልቅና ልዩ የሆነ ምሳሌ ነው። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከተሰደዱ በኋላ ጥቂት ቆይቶ ከሀገር ያስወጧቸው ጠላቶቻቸው የሆኑት የመካ ሰዎች የምግብ እጥረት እንዳጋጠማቸውና ረሃብ ላይ መውደቃቸውን በሰሙ ጊዜ ከመዲና የምግብ እርዳታ እንደላኩላቸውም ተዘግቧል። ይህም ሌላኛው ልዩ የሆነ የበጎ አድራጊነት መንፈሳቸውን ጥንካሬ የሚያመለክትን ነው። ከጠላቶቻቸው ጋር በጦርነት ላይ እያሉ እንኳ አንድም ሰው ይሁን እንስሳ በረሃብ እንዲሞት አልፈቀዱም ነበር። ድመት አስራ አስቀምጣ ምግብ ሳትሰጣት አሊያም ሄዳ ሲሳይዋን እንድትፈልግ ባለማድረጓ ምክንያት አንዲት ሴት ለአላህ የጀሃነም ቅጣት መዳረጓን ተናግረዋል። በሌላ በኩል ደግሞ እጅግ ለተጠማ ውሻ ውሃ ያጠጣ አንድ ሰው በድርጊቱ የአላህን እዝነት ማግኘቱንም አስታውሰውናል። ነቢዩ ዓለይሂ ሰላቱ ወሰላም ለሰው ልጅም ሆነ ለእንስሳት ያሳዩትን ጥልቅ የሆነ እዝነትና ደግነታቸውን የሚያሳዩ ምሳሌዎች እጅግ በርካታ ናቸው። በመዲና የማህበረሰቡ መሪ በነበሩበት ወቅት ነቢዩ ዘካና ምጽዋትን ከህዝቡ ይሰበስቡ ነበር። ነገር ግን ከዚህ ምጽዋት ለራሳቸውም ሆነ ለሚያስተዳድሩት ቤተሰብ ተጠቅመው አያውቁም። ድሆችንና ችግረኞችን በመርዳቱ ረገድ በጣም ለጋስ ነበሩ። እንደዚያ ሲለግሱ ያዩዋቸው ሰዎችም ድህነትን የማይፈራ ሰው አሰጣጥ ይሰጡ ነበር ይሏቸው እንደነበር ተወስቷል። ከማስተማሩና ወደ አላህ መንገድ ከመጣራቱ ጎን ለጎን የሰዎችን ሁሉ ስቃይ ማስተንፈስ ሌላው ታላቅ ተልዕኳቸው ነበር። ሙስሊሞች ሁሉ ይህን የነቢያችንን የበጎ አድራጊነት መንፈስ ልናውቀውና አጥብቀን ልንከተለውም ይገባል። ለሁሉም ህዝቦች ጥሩ መልካም ልንሆን ያስፈልጋል። አንዳንዶች ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የተላኩበትን የበጎ አድራጊነት ኢስላማዊ አስተምህሮ ባለማወቅ አልያም በተሳሳተ ግንዛቤ ማህበራዊ ግልጋሎታችን፣ እገዛችንና የበጎ አድራጎት ጥረታችን ሙስሊሙ ላይ ብቻ ማተኮር እንዳለበት ይመስላቸዋል። ይህም እርጥብ ጉበት ወይም ሕይወት ላለው ሁሉ መልካም መዋል ምንዳ አለው የሚለውን ነቢያዊ አስተምህሮ የሚቃረን ነው። እኛ ሙስሊሞች በተለያዩ የዓለም ክፍሎች ከሚደረጉ የበጎ አድራጎት አገልግሎቶች አንጻር እጅጉን ወደ ኋላ ቀርተናል። ይህም የእስልምናን መንፈስ ግልጽ አስተምህሮን የሚጻረር ድርጊት ነው። በመሆኑም በበጎ አድራጎት ስራዎች ላይ ትኩረት ልናደርግ ይገባል። ሰዎች በሃይማኖት የመለያየታቸው ነገር እንዳለ ሆኖ ቀውስ በገጠማቸው ጊዜ ልንረዳቸው የምንችልባቸውን መንገዶች ልንፈጥር ይገባል። የተራቡትን ማብላት፣ የንጹህ ውሃ አቅርቦትን በማድረስ የተጠሙትን ማጠጣት፣ የታረዙትንም ማልበስ ይኖርብናል። ለበሽተኞችና እገዛችንን ለሚፈልጉ ሰዎች የሚያገለግሉ በነፃ ግልጋሎት የሚሰጡ የሕክምና ክሊኒኮችም የሚገነቡበትን ሁኔታ ማመቻቸት ይኖርብናል። የዕድሜ ባለጸጎችን፣ ወላጅ አልባ የሆኑትን ሕፃናት፣ ጋለሞታ ሴቶችን በተቻለን ሁሉ መንከባከብና አለንላችሁ ልንላቸው ይገባል። አስተዋጽኦአችንን ሳናናንቅ በየትኛውም የዓለማችን ክፍል በተፈጥሮም ሆነ በሰው ሰራሽ አደጋዎች ለተጎዱ ተጠቂዎች እርዳታ የምናደርስበትን ስርዓት መዘርጋት ይኖርብናል።
ዳዕዋ ወይም ወደ አላህ መንገድ መጥራት አስፈላጊ እንደሆነ ሁሉ የበጎ አድራጎት ስራዎችም እጅግ አስፈላጊ መሆናቸውን ማወቅ ይኖርብናል። ያለ ቅን ሰብአዊ አገልግሎት ውጤታማ የሆነ የዳዕዋ ስራ ማካሄድ ይከብዳል። ፊዳከ አቢ ወኡሚ ያ ረሱላላህ። አላህ በሰማነው የምንጠቀም ያርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።